እና አብዛኞቻችሁ እንኳን ደስ አላችሁ የምትሉ ሰዎች ማለት ነው፣ እንደዚህ አይነት ነገር ይቅርባችሁ። የእውነት ለመናገር የተንቢ ራሱ ጥሩ አላደረገችም። ይሄ ነገር መሆን የለበትም ብለሽ የመመለስ ባህሪ ነው እንጂ ይሁን ይሆናል ብለሽ ተዋዳችኋል እናንተ ትቻለው አስረክቤ ያለው ምናምን ምናምን አይባልም፣ ነውር ነው። የእውነቴ ነው የምላችሁ። ከምንኛውም በላይ ይሄ ድራማ ከሆነ prank እያደረጋችሁ ከሆነ ችግር የለውም። ያቺ ፋሲካ በነገራችን ላይ የእውነት ለመናገር እውነቱን ገፍትራ ብትናገር ኑሮ ማለት ነው ሁሉንም ነገር ብትንትን አድርጋ ታወጣው ነበረ ማለት ነው። ግን ጫፍ ጫፍ ነው የምትናገረው ነገር። ያ መስቀል ትናንትና እንዳለችው ሊመጣ ሊታሰርለት ነበር የሞከረው ብላለች ማለት ነው። ግን ደግሞ ይሄ መስቀል እሱ አልፈለገም፣ ገብቷችኋል? እሱ እምቢ ብሏል ምናምን እንግዲህ ፈጣሪ ያውጣህ ምናምን እያላችሁ አብዛኞቻችሁ እያወራችሁ ነበረ ማለት ነው። እንግዲህ ለማንኛውም እንግዲህ ከአንተ መጣ እንኳን ከአንቺ መጣ እንኳን እሻልሽኝ እንኳን እሻልከኝ ተባብለዋል። የእውነት ለመናገር ሃይማኖታቸው አንድ አይነት ቢሆን ኖሮ በጣም ደስ ይል ነበር። ግን ደግሞ ይሄ እንዴት ልታደርጉት ነው? እኔ እኮ ደግሞ የገረመኝ ነገር ምን እንደው ታውቃላችሁ? የራሱ የሆነ ማለት ነው እንትን አላቸው ማለት ነው። ወደፊትም ብዙ ፈተና እንደሚመጣብን እናውቃለን። ያው ፈተናው ካወቃችሁት ያው ስለ እምነታችሁ ነው፣ ሌላ ነገር አይደለም የሚከለክላችሁ የሚገድባችሁ ነገር። ስለዚህ ደግሞ የተሸነፈ መሆን ይችላል ማለት ነው። ይሄ ለፍቅሩ የተታለላችሁ ለእምነታችሁ ደግሞ ችግር የለውም። ምክንያቱም እምነት ነው የሚቀድመው የነበረው። ግን እናንተ እምነትን ጥላችሁ ፍቅርን ብላችኋል አይደለ? ፍቅር ደግሞ ከእምነት ይበልጣል ካላችሁ ችግር የለውም። ስለ እምነታችሁ አትጨነቁለት ማለት ነው። ምክንያቱም መጀመሪያ አልተጨነቃችሁለትማ፣ መጀመሪያ አላሰባችሁለትማ እና ምንም የሚያስጨንቃችሁ ነገር የለም። ምንም መስጨነቅም አያስፈልግም። አትጨናነቁ። በፍቅር ኑሩ፣ ተዋደዱ፣ ተጋቡ፣ ተዋለዱ። አለቀ። እኛ እንደሆን የመዳም ቅመሞች እኛ እንደሆን የ social media ሰዎች ነገ ዋይፋይን ቢጠፋ የማንገናኝ ሰዎች ነን እና ሁሉም ነገ የሆነ ነገር ኢንተርኔት ቢቆረጥ የማትገናኝ ሰዎች ነን ማለት ነው። ስለዚህ ስለ ሰው ሳይሆን ስለ ራሳችሁ መኖር፣ ስለተዋደዳችሁ፣ ስለተፋቀራችሁ፣ ስለ ራሳችሁ ህይወት መኖር እንጂ ስለ ሰው ብላችሁ ያ ሰው ስለተገናኘ ስለተዋደደ በሚዲያ ላይ ስላየ እንግዲህ አብዛኞቻችሁ couple ናችሁ ወይ ፍቅረኛሞች ናችሁ ወይ ሲሉን አዎን እንላለን ወይም ደግሞ እናመሰግናለን ብለን ነው የምናልፈው። እና ይህን ነገር እኔ ጠብቄው ነበረ ብላለች። ፍቅርም ደግሞ የራሴ ህይወት አለኝ ስትል ነበረ። ገብቷችኋል? የራሴ ህይወት አለኝ አብሬ የራሴ የሆነ ሰው አለኝ እያለች ነበረ። ይሄ መዋሸት ምን አስፈለገ? አሁን እንዴት ነው ፉአድን አፈቀርኩት? ኧረ የማይሆን ነገር ነው። ኧረ ሴቶች ተጃጃላችሁ፣ ወንዶችም ተጃጃላችሁ። የእውነቴን ነው የምላችሁ። እንዴ ነውራ የለም እንዴ? ዋይ እንደዚህ አይነት ነገር ይቅርባችሁ ማለት ነው። ስለዚህ የተንቢ ደግሞ እኔ ከአንቺ አለመምጣቱን ወድጃለሁኝ። ያው እንግዲህ ይገባችኋል ነገሩ። ሩታዬን እየነካሽ ነው በነገራችን ላይ፣ ሩታና አብርሽ በነገራችን ላይ equal ናቸው በነገራችን ላይ ማለት ነው። ግን ደግሞ ይሄ እስላምና ክርስቲያኑን አጣምረሽ ጥሩ ሰራሽ አልተባልሽም። የእውነት ለመናገር ጥሩ የሚቀርበትን መንገድ ነው እንጂ መጠየቅ ወይም ደግሞ መርዳት ያለብሽ አንቺ እንዲገናኙ መገፋፋቶች ጥሩ አልመጣም ማለት ነው። ከምትናገሪያቸው ነገሮች ሁሉ ከምታወሪያቸው ነገሮች ሁሉ ትልቅ ስህተት ሰርተሻል። ይሄን ሰውና ይቺን ሰው መለያየት ነበረብሽ። ማርክንና ሄሉዬን እንዳይገናኙ ከቀድም ከበፊቱ ቢነግሩኝ ነገር እያልሽ ነበረ እና ሄሉዬም ያለቀሰችበት ትናንትና ምክንያት ይሄ ነገር ነው። ገብቷችኋል። ግን አንቺ ቀለበትሽን ካሁን በኋላ ፍቅራችሁ ፍቅሬ ነው፣ ወንድምሽ ወንድሜ ነው፣ እህትሽ እህቴ ናት፣ አንቺ እንደ እህቴ ነሽ፣ እንደ እናቴ ልጅ ነሽ ብለሽ የጣትሽን ቀለበት አውልቀሽ ነው ጣቷ ላይ አስገብተሽላት የሄድሽ የነበረ እናስታውሳለን። ታስታውሱ ከሆነ ማለት ነው። እና ምን ትላለች አሁን ግን ነገሩን እኔ ያልደረስኩበትም ነገሩን እኔ ያላወቅኩበትም ነው ያለችው። ገብቷችኋል። ግን ደግሞ ታውቅበታለች፣ ታውቃለች፣ ሁሉንም ታውቃለች። ግን አላውቅም ይሄ ነገር መሆን አይፈጠርም ነበረ ያለችው እና ለሄሉ ዛሬ ራሱ የሆድ ቁስል ሆኗታል ማለት ነው። ስለዚህ ከእምነት ይጀምራል ለማለት ፈልጌ ነው። የእውነት ለመናገር ትገርማላችሁ። Commentator ኦች ደግሞ ይሁን ይበል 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 እንኳን ደስ አላችሁ አትበሉ፣ ዝም በሉ ማለት ነው። የሆነ ዝም በሉ፣ ለራሳችሁም ጥሩ አይደለም። እኛ እንደሆን እስከ መጨረሻ ድረስ እናያለን። እዚህ የሆነ ያለነው ምን እንደሚፈጠር እናያለን። መጨረሻው ምን እንደሆነ እናያለን። ችግር የለውም። ግን ደግሞ ለራሳችሁ አስቡ፣ ለሰው ብላችሁ ሳይሆን ማለት ነው። አሁን ትናንትና ቪዲዮ እንኳንም ተደለተ ነበር ያልኩት ማለት ነው በሰዓቱ። ግን ያው ከሰው እጅ ማምለጥ የለምና ቪዲዮ ተቆርጦ ነበረ። ቲክቶክ ላይ ነው እነሱ ቪዲዮ ሲያጠፉት ቲክቶክ ላይ ተቆርጦ ነበረ ማለት ነው። እና thumbnail ሁሉ ነገር ሁሉ ተቆርጧል። ግን ደግሞ ያ ነገር ቢሆንም ደግሞ እንኳንም አጠፉት እስከ መጨረሻው ድረስ እንኳንም አልታየባቸው እንኳንም ተቋረጠ ነበር ያልኩት። ግን ይባስ ብሎ በኋላ አምጥተው ለቀቁት ማለት ነው። እና አገር ምድሩ እንከት አድርጎ አየው ማለት ነው። ስለዚህ ደግሞ ለህዝቡ ጥሩ አስተያየት comment አንብባችሁ አይታችሁ ከሆነ ማለት ነው ሁሉም ማንኛቸውንም አይገድፍም። ከ100% ኡ 25% ኡ ነው እነሱን የሚገድፍ ያለውና።
በዛ አንዳንዴ ከእግዚአብሔር በታችም ለእኛ ሰው ዋናው አስፈላጊ ነገር ነው እና በሰውም ግዴታ ነው። በራሳችን ብቻ መመራት ሳይሆን ሰውም ያስፈልገናል። ገብቷችኋል? ይህን ነገር ደግሞ በ audience ኣችሁ መሰረት ታዩታላችሁ። ምን እንደተባላችሁ፣ ምን ምክር እንደደረሳችሁ እናንተ ታውቃላችሁ ብዬ አስባለሁኝ። እንግዲህ ይስመር፣ ችግር የለውም። ውለዱ፣ ክበዱ። እኛ ምን አገባን? የምትኖሩት እናንተ፣ የምታፈርሱት እናንተ፣ ደስ ይለናል። እኛ እንደዚህ አይነት ሆናችሁ ብናያችሁ ግን እምነታችሁ ስለደበረን ነው እንጂ ሌላ ነገር ችግር የለውም። እንግዲህ እናያለን ወደፊት። እኔ ግን የእውነት ለመናገር ለፍቅርም ቆንጆ ነበር ጥሩ ያኔ መልኳ አያምርም ወይም ደግሞ ፏድ ጥሩ አይደለም ማለት አይደለም፣ ግን እምነታቸው ላይ እስኪ እንደናንተ ፍረዱ እስኪ።